ርዕሴ ለዛሬ ለእግዚአብሔር ጥሪ መታዘዝ የሚል ነው። መታዘዝ። ኢየሱስ ጌታ ነው። እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ። ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግምሃለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ እድሜው 75 ዓመት ነበር ይላል። እዚህ ጋር ያለውን ክፍል እያነበብኩት በቃ ስቀጣጠል ነበር። ምን እንደሚል ታውቃላችሁ? ኢየሱስ ለዘላለም ጌታ ነው። ታላቅ ሕዝብ አደርግሃለሁ። እስቲ አሜን። ደግሞም አለ እባርክሃለሁ፣ ስምህን ገናና አደርገዋለሁ። ብዙ ሰዎች ስማቸውን ገናና ለማድረግ የሚጥሩ ጥረት፣ የሚሄዱበት አካሄድ፣ ያን ጊዜ ሁላችሁ የቴሌቪዥን ጣቢያ አልነበረም። እንደዚህ የሆነ መልእክት አምጥቶ የሆነ ቦታ መድረስ የሆነ ነገር ምናምን የለም። እንደዚህ ይሄ እዚህ ጋር እያወራው ያለው ሰማይና ምድርን የዘረጋው እግዚአብሔር ነው። ይኸው በቲፎዞ አይደለም ገናናነት የሚመጣው፣ ዝና የሚመጣው፣ ክብር የሚመጣው የሆነ በሚዲያ አስሬ የሆነው ነገር እየፈጣጠሩ በመታየት አይደለም። እግዚአብሔር ራሱ ገናና አደርግሃለሁ፣ ከዛስ ለሌሎች በረከት አደርግሃለሁ። የሆነ ሰው አይደለም መጥቶ እየነገረ ያለው፣ የሆነ ነብይ አይደለም እያወራው ያለው። ኢየሱስ ለዘላለም ጌታ ነው። ስለዚህ ይህንን ቃል በጣም ደስ የሚል ቃል ነው። ቀጥሎ ግን መስዋዕትነት የሚጠይቅ ነው። እዚህ ጋር መታዘዝ ይጠይቃል። ይህንን ቃል ሰምቶ አብርሃም አሜን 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 እግዚአብሔር ተናገረኝ እሰይ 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 ምናምን ብሎ አልተቀመጠም። ምን ይላል? አብርሃም ወጣ ይላል። ይኸው እዚህ ጋር ስትመለከቱ የ75 ዓመት ሰው ነው አብርሃም። ኢትዮጵያ ውስጥ ስትመጡ የ75 ዓመት ሰው ምናልባት በሳህን ቆሎ ተሰጥቶት የሚቀመጥበት፣ ጋቢ የሚሰጥበት፣ የሆነ ነገር የሚሆንበት፣ እርጅናው ላይ የሆነ ሰው የሚከብበት፣ የሆነ የሚደረግበት ነው። እርጅናው ላይ ነው የመጣው። 75 ዓመቱ ላይ ነው የመጣው። ግን እየነገረው ያለውን ነገር ተመልከቱ። የምታመልኩት አምላክ እድሜ አይገድበውም። የምታመልኩት አምላክ ሁኔታ አይገድበውም። ምናልባት በሞትና በሕይወት መካከል ሆኖ አንድ ሰው አልጋ ላይ ተኝቶ እግዚአብሔር እኮ በአንተ የሚሰራው የሚገርም ነው የሚል ቃል ይመጣል። ቀጣይ እንዲጠብቅሃል ይመጣል። በፍጹም እግዚአብሔር ይኸው ከኛ ሀሳብና ከኛ ግምት ውጪ ነው። አይመስልም፣ ሁኔታው አይመስልም። አብርሃም እንዴት ነው በ75 ዓመቱ ወጥቶ ሊባረክ ሊወልድ ምናምን እንዲህ ስታስቡት በሰውኛ አይቻልም። እስቲ እወጣለሁ በሉ። ቃል ኪዳን አለኝ በሉ እስቲ። እግዚአብሔር እንደተናገረኝ ያደርጋል በሉ እስቲ። ሃሌሉያ። እንዴት ነው ይሄን ነገር የምወጣው? እንዴት ነው የምችለው? እንዴት ነው የሚቀየረው? እንዴት ነው የሚለወጠው? እንዴት ነው የሚል ምናምን መዓት ነገር ጥያቄ ሊያስነሳ ይችላል። ግን ደስ በሚል ሁኔታ አብርሃም ወጣ። ሲወጣ ደግሞ በጣም የሚገርማችሁ ይሄ እሱ ከዛ ቦታ ላይ ወጥቶ የሆነ ደስ ያለውን ቦታ መርጦ አልሄድም። አሁን ለምሳሌ እኛ አንዳንድ ነገሮች ሳይመቹን ሲቀሩ የተሻለ ሀገር ብለን በዛም በዚህም በዛም ብቻ መተን ሌላ ሀገር ላይ የተሻለ የሚባል ሀገር ላይ ልንቀመጥ እንችላለን። ይሄ የሰው ምርጫ ነው፣ ምንም ጥያቄ የለው። በተለያየ መንገድ ብንመጣም ግን ደግሞ ካናዳ ለምለሚቷ ከነአን ምናምን ተብሎ ደግሞ መተናል አይደለ? እንደሱ አለም ውጣ ከተባለ በኋላም አብርሃም ወጥቶ መርጦ የፈለገው ሀገር ካናዳ አልሄደም፣ አሜሪካ አልሄደም፣ ወይ በዛ ዘመን በጣም ምርጥ የሚባል ሀገር ላይ አልሄደም። ምን አለው እግዚአብሔር? እኔ ወደማሳይህ፣ እኔ ወደማሳይህ። በጣም እኮ ከባድ ነው በእውነት። አንዳንድ ጊዜ ስናነበው ቀላል ይመስላል እንጂ ከሀገርህ፣ ከወገንህ፣ ከዘመድህ፣ ከአባትህ ቤት ተለይተህ ውጣ ሲባል እስቲ የሀገር ናፍቆት ራሱ በቃ በጣም አሁን በተለይ እኔ በጣም ብታወሩኝ ደስ ይለኛል። አንዴ ደርሰሽ ስትመጪ ይለቅሻል ይሉኛል።
የአገር ፍቅር አለ እኮ አይደል? ሁላችንም ውስጥ ምንም ጥያቄ የለውም። እኔ ኢትዮጵያ ሰዎች ይመጡና በተለያየ ሁኔታ አገኛቸዋለሁ እና ስንገናኝ ምን ይሉኛል? ሄደን አሉ የኩበት ሽታ እንኳን ራሱ ይላሉ። ኩበት እላቸዋለሁ እኔ። የኩበቱ ሽታ በቃ ይሄ የዓመት በዓሉ በቃ የመንፈሱ በቃ ኢትዮጵያ ምናምን ምናምን ይላሉ። እየናፈቁ አሁን ገባኝ እኮ፣ አሁን ገባኝ። አሁን ኢቢኤስ ላይ እየከፈትኩ ስጋ ሲቆርጡ ያለው፣ ዳቦ ሲጋግሩ ያለው፣ አንድ ቀን አሸታለሁ እየመጣው እያልኩ አያለሁ። ቀላል አይደለም። ተደላድሎ የሚኖርበት አለኝታ የሚባለው ነገር ማለት በቃ ለሱ የሆነ የለመድነው አለ አይደል? የምናውቀው አለ አይደል? የኖርንበት። ለዚህ እኮ ነው የሚከብደን። ጓደኞቻችን እናጣለን፣ ዘመዶቻችን እናጣለን፣ ቤተሰቦቻችን እናጣለን። ስለዚህ እግዚአብሔር ውጣ ሲለው እሺ ብሎ ወጣ። እኔ አልረሳውም። ወንድሜ አሜሪካን ሀገር ሲሄድ አግብቶ ነው የሄደውና ገና 3 ወር አካባቢ እኔ ስራ መስራት አልቻልኩም። ይደውልልኛል፣ ያወራኛል ሙሉ ቀን። እየለበስኩ አወራዋለሁ፣ እየወጣሁ አወራዋለሁ፣ መኪና ውስጥ ሆኜ አወራዋለሁ፣ ምናምን አወራዋለሁ። በቃ ከዛ ይጠይቀኛል፣ ማዘር እንዴት ናት? እዛ እኮ busy ሆኖ አይቷት ሁሉ ላያውቅ ይችላል። የሆነ ሰዓት father እንዴት ነው? የ church ኣችን ዘበኛ አይተሽ ታውቂያለሽ አለኝ አንድ ቀን። አለቀብን ወሬ። ከባድ ናፍቆት ውስጥ እንዳለ አውቃለሁ። እና መጨረሻ ላይ ጠየቀኝ፣ ቄራ እንዴት ነው አለኝ። ጌታ ምስክሬ፣ ቄራ ደህና ነው አለኝ። ቄራ ምኑ አልኩት። ማለት ቄራ ስጋው ነው ሰፈሩ ነው ስለው፣ ሄዲ ደግሞ በቃ መንገዱ እየተሰራ ነበር አለኝ። እንዴት ነው፣ እያለቀ ነው አለ። እያለቀ ነው። ናፍቆት አለ፣ የሀገር ናፍቆት አለ፣ የትውልድ ናፍቆት አለ። ግን ታዞ ወጣ። አይ እርጅና ላይ ነኝ እኮ፣ አሁን እኮ እየደከምኩ ነው፣ እዚሁ መሆን አይችልም ወይ፣ እንዴት ነው ምናምን አላለውም። ታዘዘና በዛ እድሜው ወጣ። ልንገራችሁ፣ የይስሐቅ መምጣት የእግዚአብሔር ዓላማና ፕላን ቢሆንም የአብርሃም መታዘዝ ደግሞ አንድ ራሱን የቻለ ነገር ነው። ብዙዎቻችን እግዚአብሔር በእኛ ሊሰራ ያለውን፣ ለምሳሌ በጣም ትልልቅ የሚባሉ የእግዚአብሔር ሰዎች ሲያገለግሉ ምናምን ምናምን ስናይ እንፈልገዋለን። ምን አለ እንደሱ ቢያደርገኝ፣ ምን አለ እንደሷ ቢያደርገኝ፣ ምን አለ እዚህ ቃል ላይ እንዳሉ ሰዎች ቢያደርገን። ከዛስ እነሱ የሚያልፉበትን ግን ማለፍ አንፈልግም። አንድ ሰው ጾም ጸሎት ይጸልይ ነበር፣ ጾም ጸሎት ይዞ ይጸልይ ነበር እና ጌታ ሆይ እንደ እንትን አድርገኝ፣ በቃ እንደ ቢኒን እንደ ምናምን እየጠራ እግዚአብሔር ሆይ መንፈስ ይውደቅብኝ ምናምን እያለ በጣም ረጅም ቀን ጸለየ። መጨረሻ ላይ እግዚአብሔር መንፈስ መጣና ትሆናለህ፣ ግን እነሱ ያለፉበትን ሁሉ ታልፋለህ አለው። በተለይ አንድ በጣም የሚመኘው ሰውዬ ያለፈበት ሁኔታ በጣም ከባድ ነበር። አይ ይቅርብኝ ጌታ ሆይ ትቼዋለሁ፣ ትቼዋለሁ። እና እንደዚህ ሁለት ጓደኛሞች church ውስጥ መጡና ፓስተሩ አስጠራቸው። ይኸውልህ እግዚአብሔር መንፈስ ይነግረኛል፣ አንተ አሜሪካ ትሄዳለህ አለው። አሜን አለ እሱ። አንተኛው ሱዳን ነው የምትሄደው አለው። ሲለው ይቀየርልኛል። ይቀየርልኛል። እውነት እንደዚህ ነው እኮ የእግዚአብሔር ፈቃድ ያማል፣ ግን እዛ ውስጥ ስራ አለ። መታዘዝ አለብን፣ መሆን አለብን። ያማል። እንደዚህ በጣም ነው የማውቀው። እኛ እየጸለይን ተቀጣጥለን እሳት ምናምን የሆነ ብሩክ የሚባል ጓደኛችን አሜሪካ ሊሄድ እቃውን ሸጦ ጨርሶ ምን ብሎ ምን ብሎ ቤተሰቡ ሚስቱን ልጁን ይዞ ሊሄድ የኮቴ ከፍሎ ምናምን የትምህርት ቤት ማስረጃ አምጡ ተብሎ መንግስት ደግሞ የሆነ ትዝ ይለኛል 12ኛ ክፍል የሆነ ጊዜ ላይ የሚወጣበትን ቀን ቀይሮ ነበር። እና እየጸለይን አገልጋዩ መታ ምንም የምታውቀው ነገር የላትም። ቆመችና እንዲህ አለች፣ እዚህ መካከል ውጭ ሊሄድ ያሰበ ሰው አለ፣ አትሄድም ስለው እንዴት እንደደነገጠ ቀና አለ። ከፍሏል፣ እቃውን ሸጧል ምናምን ደነገጠ። ከዛ ስትወጣ ጠብቆ፣ በሕያው በእግዚአብሔር ፊት ነው የምነግራችሁ፣ ጓደኛችን ነው። ስትወጣ ጠበቃትና እንዲህ አላት፣ አስተያየት አድርጊልኝ፣ በጣም ብዙ ዕቃ ሸጫለሁ። ብዙ ዕቃ ሸጫለሁ አላት።
እኔ ምን አስተያየት አደርግልሃለሁ? እሱ ራሱ እግዚአብሔር አስተያየት ያድርግልህ እንጂ። እንዴ ምን ሆኖ ነው ይሄ ልጅ? ወዳጆቼ ውጡ ስትባሉ ውጡ፣ ቁጭ በሉ ስትባሉ ቁጭ በሉ፣ አምልኩኝ ስትባሉ አምልኩ፣ ውደዱኝ ስትባሉ ውደዱት። ከባዱ time ላይ፣ የማይመቸው time ላይ፣ የማይሆነው time ላይ እንዴ አብርሃም እኮ እግዚአብሔር የተናገረው አይመስልም። ጥሎ ከወጣ በኋላ እኮ 25 ዓመት እኮ ነው ይስሐቅን የጠበቀው። 25 ዓመት። በዛ መካከል የሚያልፍበትን እያንዳንዱን መንገድ ተመልከቱት። ቀላል እኮ አይደለም። ከሀገሩ ተለይቷል፣ ከወገኑ ተለይቷል፣ ከዘመዶቹ ተለይቷል። እግዚአብሔር ያለው ቦታ ላይ ሄዷል፣ ግን የለም። 25 ዓመት። 15 ላይ መጣና ዘፍጥረት 15 ላይ እግዚአብሔር እንዲህ አለው። ይኸውልህ 14 ላይ ስታነቡ አብርሃም ድል አድርጎ ጦርነት አሸንፎ ምናምን የመጣበት time ነው። በጣም በቃ ሌላ ነገር መስማት ሲገባው እንዲህ አለው፣ አብርሃም አትፍራ አለው። ጦርነት አሸንፎ ድል አድርጎ ለመጣ ሰው አትፍራ አያስኬድም። ግን እግዚአብሔር የእያንዳንዳችንን የልብ ጥያቄ ያውቃል። ትልቁ አብርሃምን የሚያስፈራው ጉዳይ ምን እንደሆነ ያውቃል። እዚህ ጋር ያለው ጦርነት ሳይሆን እዚህ ልብ ውስጥ ያለ ዘመኑን የሚጠይቀው በቃ ውጣ የተባለለት አምኖ እግዚአብሔርን የወጣበት ዋጋ የከፈለበት የሄደበት። አንዳንድ ጊዜ ስታዩት እንዴት እግዚአብሔርን የተከተልኩት ልክ ነው እንዴ? እግዚአብሔር እያደረገ ያለው ልክ ነው እንዴ? የሚያስብሉ መንገዶችን እንሄዳለን። ግን እነግራችኋለሁ እግዚአብሔር ልክ ነው። ሃሌሉያ! እግዚአብሔር ልክ ነው። በፍጹም እግዚአብሔር ተሳስቶ አያውቅም። እግዚአብሔርን አርመነው አናውቅም። አትችልም ብለነው አናውቅም። የሚሰራ፣ የሚችል፣ የሚያደርግ አምላክ ነው። እሱ ሕያው ነው። ለመስበክ ያህል አይደለም ሰብካችሁ። ምድረ በዳዬ ላይ ያየሁትን ኢየሱስን ነው የምነግራችሁ። እንደ ቃሉ የሆነ አምላክ፣ የተናገረውን አክብሮ የሚመጣ፣ ወደኩ ስትሉ የሚያነሳ፣ ተሰበርኩ ስትሉ የሚጠግን፣ አልቻልኩም ስትሉ የሚደርስ፣ አለቀ ስትሉ የሚመጣ፣ ታመምኩ ስትሉ የሚፈውስ፣ የኔ ጉዳይ እንዴት ነው የሚሆነው? በቃ ምድረ በዳ ላይ ቀረው፣ የተዘጋ በር ላይ ሞትኩ ስትሉ ደርሶ ድንገት ተአምር የሚያደርግ አምላክ አለን። ሃሌሉያ! አይመስልም መንገዱ። አብርሃምን ስትመለከቱት አይመስልም። ይሄ መልካሙ እረኛ እንደገና ወደ አብርሃም ተመልሶ መጣና አብርሃም ሆይ አትፍራ አለው። ሃሌሉያ! እኔ ላንተ፣ አዲሱ ትርጉም ላይ በጣም ነው ደስ የሚለኝ፣ ዋጋ ነኝ። ሃሌሉያ! ዋጋችሁ እግዚአብሔር ይሁን በመጨረሻው ዘመን። እኔ ላንተ ዋጋ ነኝ፣ አትፍራ። እስኪ አትፍራ ተባባሉ። እግዚአብሔር ዋጋ ነው፣ አትፍራ ተባባሉ። አትፍራ። እግዚአብሔር እኔ ዋጋ ነኝ ሲል ትላንትና የነገርኩህን የማረገው እኔ ነኝ። አዎ አልቋል። አዎ ጊዜው ሄዷል። አዎ ይገባኛል፣ እያለፍክበት ያለው መንገድ ከባድ ነው። አዎ እድሜ ሄዷል። አዎ ሳይንሱ የሚለው ሌላ ነው። ግን እኔ ላንተ ዋጋ ነኝ። ይኸውላችሁ እናንተ እድሜ ይቀጠልላችሁ ይሆናል እንጂ አትሞቱ። እግዚአብሔር የተናገረውን ሳያደርግ አትሞቱ። ኧረ አሜን በሉኝ። ኧረ አሜን በሉኝ። እግዚአብሔር የገባላችሁን ቃል ኪዳን ለምን እንደሆነ ታውቃላችሁ? እግዚአብሔር ራሱን የሚያከብር አምላክ ነው። ቃሉን የሚያከብር አምላክ ነው። ዝናብና በረዶ ወደ ምድር እንደሚወርድ፣ እንደሚያረካ፣ እንደሚያረሰርስ፣ እንዲሁ ቃሌ እንደሚያበቅል፣ እንደሚያፈራ፣ እንዲሁ ቃሌ በከንቱ ወደ እኔ አይመለስም። ሰማይና ምድር ቢያልፍ ይቀለዋል እግዚአብሔር ቃሉን ከሚያጥፍ። ታምናላችሁ? አብርሃም ከሞተ በኋላ እኮ 430 ዓመት ቆጥሮ እግዚአብሔር፣ ሃሌሉያ፣ የተናገረውን ቃል ሊፈጽም የእስራኤልን ሕዝብ ከግብፅ ምድር አውጥቷል። አብርሃም በሌለበት። ኢየሱስ ጌታ ነው። ምንድን ነው የተናገራችሁ? ምንድን ነው በዘመናችሁ ያላችሁ? ምንድን ነው ያደከማችሁ? ምንድን ነው የቆየባችሁ? ምንድን ነው የምትጠብቁት ነገር? ኢየሱስ ጌታ ነው። እስኪ አሜን በላቲ። ኢየሱስ ጌታ ነው። ይሆናል፣ ይሆናል። መጣ ይሄ ቸሩ ጌታ። እኔ ይገርመኛል። እንዲህ ይለዋል። አብርሃምም እንዲህ አለው ይላል፣ እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረሁ ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ አለው። አንተ ልጆች ስላልሰጠኝ የቤቴ አገልጋይ አንዱ ወራሼ መሆኑን አይቀርም አለው። አዎ ብለኸኛል። እዚህ ጋር የሆነ ድምፅ አለ ጀርባው ላይ፣ የቤቴ አገልጋይ። አንድ ፓስተር እንዲህ አለኝ። አንድ ጊዜ አለ፣ በጣም ተቸግረን ሁለት ልጆች አሉኝ አለ፣ እና ለልጆቼ እውነት ነው ምልሽ አለ፣ አንድ ዳቦ ለሁለት ሰተነ እኔና ባለቤቴ ሳንበላ እናድራለን አለ። ስላልጠየኩት አሁን ስሙን መጥቀስ አልችልም፣ ግን በጣም ቲክቶክ ላይ ምናምን ታዩታላችሁ። እና ከዛ በጣም እንቸገራለን አለ፣ በጣም እንራባለን፣ በጣም ከባድ time ላይ ነን አለ። እና እሷ እኔ ዘበኝነት ለመስራት አለ፣ እሷ ደግሞ ይሄ ድንጋይ ለመሸከም ምናምን ሄድን፣ construction ምናምን ሄዳ ትጠይቃለች አለ፣ እንደዚህ የቀን ሰራተኛ የሚባለውን ለመስራት። እና ከዛ እዛ ደርሰን እሷም ጠይቃ ስትመጣ እኔም ስራ ቆይቼ ስመለስ እሷ ያቅለሸልሻታል አለ፣ ወደ ላይ ወደ ላይ ይላታል። እኛ ጭራሽ አልጠበቅንም አለ። ከዛ ባስ ውስጥ መጣችና አለ፣ ቀረ እኮ ትለኛለች አለ። ምኑ? ተናዳ ዝናቡ ድምለና ሰውን ቀረ በቃ ደነገጥኩ አለ። እ ስላት ደነገጥኩ፣ ቀረ አለች። ከዛ ገባሁኝና ይሁና እግዚአብሔር እኮ ጻድቅ ነው፣ እሱ ሳያውቅ የሚሆን ነገር አለ እንዴ እንኳን ምናምን አልኳትና አለ፣ ገባሁና ከሌሊቱ 6 ሰዓት ልክ እሷ እንቅልፍ እንደወሰዳት ሳቅ ዳቦና ልጅ አትለይም። እግዚአብሔር ሆይ፣ እንደዚህ የሚያስብል ህይወት እኮ እናልፋለን አንዳንዴ። አትለይም አልኩት አለ። እንዴት እንዲህ ታደርገናለህ? እንዴት በቃ እንዴት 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 ብዬ አልቅሼ አብጄ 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 በነጋታው ጠዋት አገልግሎት ነበረኝ አለ። ልክ church ውስጥ አለ አገልግዬ ስወርድ እኛ አገልጋዮች በቃ አለ ያለንን ይዘን በሶፍት መሀረብ እንዲህ እኮ ነው አገልጋይ እኮ ታውቃላችሁ። አንዳንዴ ያለቅስና መሀረቡን ኪስ ውስጥ አድርጎ ቆሞ ያገለግላል። ሁሉ እኔ የሞላለት ነበር የሚመስለኝ። ሃሌሉያ ምን ሲል ምን አለ ብላለሁ። ግን እግዚአብሔር የሚገለገለው የሆነ ሲመቸን ምናምን ምናምን አይደለም። እና እንደዚህ አይነት መዓት ውስጥ ሆኖ መጣና ሲያናግራት ሴትዮዋ መጣችና እንዲህ አለችው፣ ፓስተር፣ ትዳሬ ሊፈርስ ነው፣ ቤታችን ሙሉ ነው፣ የያዝነው መኪና፣ የያዝነው ፎቅ፣ ያለን ንብረት ልነግርህ አልችልም፣ ልጅ ስለሌለን ስትል አለ በሆዴ ምን አለ የኔን ለእሷ ወስደህ ብትሰጥ፣ ምን አለ ብትሰጥ። ከዛ እንዲህ አለ፣ ልጁ አድጎ አሁን ትልቅ ልጅ ሆኗል። ወደ 24 ምናምን ዓመት ሆኖ ሲመጣ እንዲህ አለ፣ ይሄ ልጅ እኮ ነው ዳቦ አድርጌ ልበላው የነበረው አለ። ይሄ ባለ ዓላማ ልጅ አለ፣ ስራ የሚሰራ ልጅ፣ ያ ሁሉ ነገር አልፎ ልጁ ዛሬ አብሮት የሚያገለግል ነው። እስኪ አሜን፣ እስኪ አሜን። ልጃችሁን ዳቦ አታርጉ፣ ጠብቁት፣ ጠብቁት፣ እግዚአብሔርን ጠብቁት። መጣና እኔ ላንተ ዋጋ ነኝ፣ የነገርኩህን አደርግልሃለሁ። ያደከማችሁ ነገር ምንድን ነው? መድከም ምን እንደሆነ እኔን ጠይቁኝ። ከ4 ከ5 ወር በፊት ብታዩኝ እኔን ሁላችሁም ታውቃላችሁ። ምንም ምን ያህል እንደሚጎዳ፣ ምን ያህል ልብ እንደሚሰብር፣ ምን ያህል እንደሚያስጨንቅ፣ ህመም ምን ያህል እንደሚያስጨንቅ፣ ስደት ምን ያህል እንደሚያስጨንቅ፣ ብቸኝነት ምን ያህል እንደሚያስጨንቅ እኔና እግዚአብሔር ያሳለፍነው እናውቃለን። ግን አንድ ነገር ተስፋ አደርግ ነበር። እግዚአብሔር ባንቺ ስራ አለኝ ብሎኛል። ከዛ ሲጠራኝ፣ ከዛ መንደር፣ ከግብፅ መንደር ሲጠራኝ እግዚአብሔር ለእኔ የተናገረኝ ነገር ስራ አለኝ፣ ባንቺ ምሰራው ስራ አለ። ኢየሱስ ለዘላለም ጌታ ነው። የበለጠ ክብር ይዞ እንደሚመጣ አውቃለሁ። እነዚህ ከባድ መንገዶች ባለቀ ሰዓትም ቢሆን እግዚአብሔር ይመጣል። የ75 ዓመቱ ሲያስደንቀን በ100 ዓመቱ መጣ። እኔ ዋጋህ ነኝ አለው። በፊቴ ተመላለስ ፍጹምም ሁን። ጠብቁት፣ ፈልጉት። አለ፣ የእግዚአብሔር እጅ አለ፣ የእግዚአብሔር መንፈስ አለ። እኔ እዚህ ምድር ላይ ያስተዋልኩት ምን እንደሆነ ታውቃላችሁ? ከባድ መንፈስ አለ እንደሚባለው ሁሉ እናንተ ደግሞ ስትፈልጉት ከባድ ደግሞ የእግዚአብሔር ሕልውና አለ። የምናልፍበትን መንገድ ስለሚያውቅ እግዚአብሔር በዚህ በታዘዝንበትና በወጣንበት መንገድ እግዚአብሔር ከኛ ጋር እንደሆነ እያመንን ኢየሱስ ለዘላለም ጌታ ነው። እኔ ልክ ስነሳ እላለሁ፣ ጠዋት ላይ ብድግ ስል ይመጣል አጅሬው፣ እንደዚህ ሆነሽ ይለኛል፣ ይጀምራል። ገና ከሆነ ነገር ላረግ ስል መዝሙሬን ጮክ አርጌ ከፍትና ሻክሮ ሴፕራ ላጂንዳስ ኤላጃና ዶሳ ፕራባሺካ አላየህምን? አልሰማህምን? ይኸውላችሁ ጅልነት ይመስላል። በቀደም ለእህቶች እያልኳቸው ነበር። እዚህ ሀገር ላይ ብዙ እብድ ብቻውን እያወራ ስለሚሄድ ብታወሩ ችግር የለውም። እውነቴን ነው የምላችሁ። አወራ ምናምን ብሎ እኔ ካናዳ የወደድኩት በዚህ ነው። መንገድ ላይ ራባሺ ካንዶሳ ፕራሺላ ራባዲያኖስ ማን አንዳንዶቹ ዞር። ኢየሱስ ጌታ ነው። እኛ አምላክ አለን። ሁሌ እንደዚህ ነው የምለው። ጌታ ምስክር፣ እኔ እኮ አምላክ አለኝ አለኝ። መንገዱ ከባድ ቢመስልም፣ የሚያስጨንቅ ቢመስልም፣ የሚያስፈራ ቢመስልም እግዚአብሔር የተናገረው ሰው አይመስልም። አብርሃም ታዞ ወጥቷል። ያለፈበት መንገድ እግዚአብሔር የተናገረው አይመስልም፣ አይመስልም፣ በፍጹም አይመስልም። ግን የተናገረው እግዚአብሔር ነው። ቃሉን የሚያከብር እግዚአብሔር፣ የማይረሳ እግዚአብሔር፣ የማይጥል እግዚአብሔር፣ የማይተው እግዚአብሔር። ሁኔታ ይመጣና አለቀ፣ ለአምላክ የት አለ ይላል። ያገለገልከው እግዚአብሔር የት አለ? የጠራኸው እግዚአብሔር የት አለ? የታመንከው እግዚአብሔር የት አለ ይላል። ንገሩት። እግዚአብሔር ዙፋኑ ላይ አለ፣ ማደሪያ ላይ አለ፣ በስራ ላይ አለ፣ ሕያው ዓይኖቹ አሉ። ኢየሱስ ለዘላለም ጌታ ነው። በዙፋኑ ላይ አለ። እና አብርሃምን እንደ ሰማይ ከዋክብት ተመልከት፣ የሰማይ ከዋክብትን ብሎታል እኮ። እናንተ የአብርሃም ዘሮች ናችሁ። ስሙ የገነነለት አብርሃም የሚወራለት እግዚአብሔር ስሙን አገነነለት እንደተናገረው እንደ ቃሉ። እስቲ እግዚአብሔር ስሜን ያገናል በሉ። By the way በእግዚአብሔር የሚወጣ ስም አለ። በቲፎዞ የሚወጣ አለ፣ በሚዲያ የሚወጣ አለ። ይጠብቀን የእስራኤል አምላክ። በሆነ በሆነ ነገር የሚወጣ አለ፣ በመታጀብ የሚወጣ አለ፣ በእግዚአብሔር የሚወጣ አለ። ሳባም በእግዚአብሔር የወጣለትን የሰለሞንን ዝና ሰምታ፣ በማን የወጣለትን? በእግዚአብሔር አለ። እግዚአብሔር መጣና እኔ ገረመኝ። የሆነ ጊዜ ሳስብ ሳራ አርጅታለች እና መውለዱ ብቻ እኮ አይደለም፣ ማርገዙ ብቻ አይደለም። ይኸው እስቲ ሲሯሯጡ ይኸው ከ1 ዓመት ልጅ ጋር እንዴት እንደምትሯሯጡ፣ እንዴት እንደሚያሯሩጧችሁ፣ ጥለዋችሁ ይወጣሉ፣ ይገባሉ፣ ትይዛላችሁ። እንዴት ነው የምትሆነው? እግዚአብሔር የተናገረውን ከማድረግ ወደ ኋላ አይልም። የትኛውም ነገር አይዘውም። ተናግሬ ነበረ ግን ጊዜው አብቅቷል፣ በቃ ምንም ልረዳችሁ አልችልም አይልም። ይሄን ነገር ማድረግ አልቻልኩም አይልም። ግን በተናገረን ነገር ላይ ታዘን እንቁም። አንዳንድ ጊዜ ከባድ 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 የሆነ ከባድ አገልግሎት እያገለገልኩ የሆነ ቦታ ላይ አልቻልኩም፣ መቀጠል አልቻልኩም። ከባድ ነበረ ከሰዎቹ ጋር እንዴት አርጌ ልቀጥል፣ እንዴት አርጌ ልሂድ? የእግዚአብሔር መንፈስ እየመጣ በጌታ ፊት ነው ማወራላችሁ። እዚህ ጋር የማገለግለው በነፃ ነው፣ እዚህ ጋር ደግሞ በደሞዝ ነው የተጠየቅኩት። እዚህ ጋር የተሻለ ነገር አለ፣ እዚህ ጋር ለእኔ የሚመች ነገር የለም። እግዚአብሔር እንዲህ ይለኛል እየመጣ በተለያየ ሁኔታ እንዳትወጪ፣ ቆይ፣ ጠብቂ፣ ገና ነው፣ አልጨረስኩም ይለኛል። በሰውኛ ሳየው እዚህ ጋር ያለቀው ነገር እዚህ ጋር መጨረስ ይቻላል። በሰውኛ ግን እግዚአብሔር እዚህ ጋር አልጨረስኩም ይለኛል። እያመመኝ መታመም ታውቃለች። እያመመኝ፣ እየቸገረኝ፣ እያዘንኩ፣ እያለቀስኩ 6 ወር 7 ወር እዚህ ጋር እንደዚህ ተብለሽ እዚህ ጋር ምንድነው ዋጋ የምከፊው ምናምን ይሉኛል። ግን ደግሞ ከዛ ደግሞ ጨርሼ በቃ ሲለኝ ደግሞ በክብር በሚገርም ሁኔታ ማለት ነው። እግዚአብሔርን ካልቀደም ነው ይሆናል። እስኪ አሜን፣ ኧረ አሜን። ዕብራውያን 11 ላይ ከ8 ጀምሮ እንዲህ ይላል። አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሁ በተጠራ ጊዜ በእምነት ታዘዘ።
ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ ይላል። እሺ ብሎ በእምነት ወዴት እንኳን እንደሚሄድ ሳያውቅ እሺ ብሎ ሄደ። እግዚአብሔር የመታዘዝን መንፈስ ላያችን ላይ ይጨምር። እግዚአብሔር የመታዘዝን መንፈስ በላያችን ላይ ይጨምር። ምንም መንገዳገድ አያስፈልግም። በደከምንበት ጉዳይ ላይ እግዚአብሔር ትላንትና የተናገረን ወደ ኋላ አስበን እንደሚያደርገው እንመን። ከእግዚአብሔር ጋር ይልቁንስ ለሰይጣን እግዚአብሔርን እንዳናማው። አንዳንድ ጊዜ ማማት እኮ ነው። አንዳንድ ጊዜ ደግሞ እግዚአብሔር ራሱ ያመጣልን ሀሳብ እንዲህ ነው ሲለን፣ አይ ይሄማ እግዚአብሔር አይሆንም እንላለን። እኛ ካልተመቸን ወጋሁት ምናምን፣ ገደልኩት፣ ጨረስኩት ምናምን እንላለን። እግዚአብሔርን በእግዚአብሔር ቃል እንደገና መልሰን ማለት ነው። የሚናገረን እግዚአብሔር ሆኖ የትኛው ነገራችሁ ነው ወደ ኋላ ያስቀራችሁ? የትኛው ነገር ነው ተስፋ ያስቆረጣችሁ? እኔ ያየሁትን ጌታን ነው ማገለግላችሁ። እንደኔ በእውነት ነው ምላችሁ፣ አይደለም እዚህ ጋር ቆሞ ማገልገል፣ church መምጣት እንኳን ለእኔ ከባድ ነበር። እንዲህ ከኋላ ቁጭ ብሎ ተካፍሎ መሄድ እንኳን ጭንቅ ነበር። ግን እግዚአብሔር ሕያው አምላክ እንደሆነ፣ ምድረ በዳ ላይ ራሱን የሚገልጥ አምላክ እንደሆነ፣ ሁኔታዎችን እያሳለፈ ማሻገር የሚችል አምላክ እንደሆነ፣ አበቃ፣ አለቀ፣ ደቀቀ፣ ጨረስን ምናምን ስትሉ የሚመጣ አምላክ እንደሆነ፣ የተናገረውን የሚያከብር አምላክ እንደሆነ ያየሽበት ዘመን መቼ ነው ብትሉ ይሄ ምድረ በዳዬ ነው። የትኛውም ሁኔታ የእግዚአብሔርን ገጽታ አያጥፋባችሁ። የትኛውም ሁኔታ እኔ ላንተ ዋጋ ነኝ አለው። አብርሃም ሆይ አትፍራ፣ አትፍራ። አንተ እንዳልከው በቤት ያለው ኤሌዘር አይወርስም። ተናግሬያለሁ። ትውልድ ካንተ ይወጣል። ትውልድ ካንተ ይወጣል። ለበረከት ትሆናለህ። የሚባርኩህን እባርካለሁ። ሃሌሉያ። እስቲ ሁላችንም እንነሳለን። ማራስ ካንቶሎ ቦቼኔ ሜግላዲያቦስ። ሼላቫ ዲያቦራስ ኤላዲያና ማስኮራባሺ ላራባዲያና ማሳንዶሎቦሺ ፕራባሲ ላራባሺ ካላባስ ማራዲያሎ ሮቦስ። እስቲ ጸልዩ። ኢየሱስ ለዘላለም ጌታ ነው። የታየልንን ነገር እንዳናይ የሚጋርድብን የትኛውም የጨለማ ጉልበት በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ያየልንን፣ እግዚአብሔር ያየልንን፣ እግዚአብሔር የተናገረልንን የተስፋ ቃል እንዳንወርስ፣ እንዳንወጣ፣ እንዳናምን፣ እንዳንጠብቅ፣ እንዳንጸልይ፣ ፊቱን እንዳናይ በተለያየ ሁኔታ የሚያሳስር የክፉ ሐሳብና እቅድ ፕሮግራም በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከዘመናችን ላይ የተመታ ይሁን። ከህይወታችን ላይ የተመታ ይሁን። ከጤንነታችን ላይ የተመታ ይሁን። ከኑሯችን ላይ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ክርስቶስ በስሙ ስልጣን በደሙ ኃይል ራባሳንዶ ራባሴለረቤ ጄኔ ሜግላዲያስ ሮባ ሃዲና ማሳ ፕሮባ ሻካላ ዲያሎራ ሪባላ ጃና ማሃዶሳ ፕራጃንዶ ሳክላ ሬማ ሃዶና ማሳ ፕሮሺካላ ዲያቦራ ሪባ ሃዶና ማሲያ ካራባ ሺካ። እንደ ቃል መጥተህ ይስሐቅን እንዳሳቀፍካቸው የዘላለም አምላክ እግዚአብሔር በዚህ ያሉ ትውልዶች እግዚአብሔር ሆይ ቃል ኪዳንን ስለሚታቀፉ፣ የገባላቸውን የተስፋ ቃል ስለሚታቀፉ አመሰግንሃለሁ። አዎ መውጣት አለ፣ አዎ መውረድ አለ። አንተ ግን ለዘላለም በዙፋን ላይ ጸንተህ ትኖራለህ። እኛ ልንወጣ ልንወርድ እንችላለን። የዘላለም አምላክ እግዚአብሔር ሆይ አንተ ሕያው ነህ። ቃልህ ሕያው ነው። ተስፋ ሕያው ነው።
አባት ሆይ፣ ጉልበት ለሚገባው ጉልበት፣ አቅም ለሚገባው አቅም፣ ጤንነት ለሚገባው ጤንነት፣ ሰላም ለሚገባው ሰላም፣ እረፍት ለሚገባው እረፍት እንድትሰጥ በኢየሱስ ስም እጸልያለሁ። ኦ ራዲያኖስ ሳፕራላ ጄና ማግሎዲያቦስ፣ እያንዳንዳችን የምናልፍበትን የምታውቅ፣ በራችንን ዘግተን የምንሆነውን የምታይ፣ ዓይኖችህ በምድር ሁሉ ላይ የሆነ የእስራኤል አምላክ እግዚአብሔር፣ ታዘን ወጥተናል፣ ደግሞም ታዘን እንወጣለን። እግዚአብሔር ሆይ፣ ቃል ኪዳንህን የምታከብር አምላክ ነህ አንተ። ኦሳ ክራዲያሞስ ሪላጃና ሃዶሳ ፕራባሺ ካላዲያስ። መንፈስ ቅዱስ፣ የጨለማ ጉልበት በስምህ ስልጣን የደቀቀ ይሁን። የክፉ ሐሳብ ፕሮግራም በኢየሱስ ስም የተገለበጠ ይሁን። ከታየልን አገልግሎት፣ ከታየልን ዘመን፣ ከታየልን ክብር፣ ካየልን ከነገርክልን ላይ በኢየሱስ ስም የተራገፈ ይሁን። በኢየሱስ ስም የተራገፈ የሆነ፣ በደመ ነፍስ እንድንወጣ በደመ ነፍስ እንድንገባ የሚያደርግ፣ በተለያየ ሁኔታ ዘመናችንን ሊበላ የወጣ ኦሳፕራ ሌጃንዳ ሳክራ መሃያ ዲያስ ሪባላ ጆና ዲያሳ ፕሮባሲያ ካማስ ሼላ ሀዲያና ማሳ ፕሪላ ባጀኔ መግላዲያስ ከሴት ልጆች ላይ የተነሳ ይሁን፣ ከወንድ ልጆች ላይ የተነሳ ይሁን፣ ከአገልጋዮች ላይ የተነሳ ይሁን። እስቲ በእምነት አሜን በሉ። ሜላዲያስ፣ የእግዚአብሔር መንፈስ መካከላችን አለ። ሪባስ ካንዶ ራባ ዲያሎ ራባስ ሪባስ አላባ ጀኔ መግላዲያስ ሳንዶሳ ፕራባ ሺካፓ። እግዚአብሔር ሆይ፣ ጳውሎስ ከመርከብ አደጋ በተረፈ ጊዜ፣ እፉኝት በነደፈችው ጊዜ፣ ካሁን ካሁን ሞተ እያሉ ሲጠብቁ ከመከራ ወደ መከራ የመጣ ይመስላል። አባት ሆይ፣ ነገር ግን ጳውሎስ በቄሳር ፊት ሊቆም ግድ ነበር። ማንዶሳፓ፣ ሞት የለም፣ ሞት የለም፣ ሞት የለም፣ ሞት የለም። ራዲያሎ ራባሲያ ካፖራ፣ የተናገርከው ሰማይና ምድርን የዘረጋው አንተ ስለሆንክ፣ የሁሉ ባለቤት አንተ ስለሆንክ፣ የሁሉ ምንጭ አንተ ስለሆንክ፣ ቃልህን የሚገዳደር ስለሌለ፣ ቃልህ የታመነ ስለሆነ፣ የቃል ባለቤት አንተ ስለሆንክ፣ እግዚአብሔር ሆይ፣ ለትውልድ ዛሬ ጸልያለሁ። በጌታ በኢየሱስ ስም መሻገር የሆነ ከፍታ ይሁን፣ ስኬት ይሁን፣ መውጣት ይሁን፣ እረፍት ይሁን፣ ሳቅ ይሁን፣ እልልታ ይሁን፣ ደስታ ይሁን። ማክራዲያሎ ራባሲላ ራባ ጀኔ መግላዲያስ። አባት ሆይ፣ በልጅነታችን የተናገርከን፣ በቤትህ እያለን የተናገርከን፣ ስንወጣ ስንገባ የተናገርከን፣ እኛ ዛሬ የረሳነው ቢሆን እንኳን አንተ ቃልህን አክብረህ የምትመጣ አምላክ ነህ። ከየትኛውም ወጀብ ታወጣለህ፣ ከየትኛውም አውሎ ንፋስ ታወጣለህ፣ ከየትኛውም ማዕበል ታወጣለህ። ማዕበል የሚታዘዙልህ ነህ። ሃሌሉያ፣ ሃሌሉያ። እንዲሁ እኛም አለን ሃይማኖት ብለን አልተከተልንህም። ሕያው ስለሆንክ፣ ሕያው ስለሆንክ፣ ስትሰራ ስላየን፣ ስታደርግ ስላየን፣ ስታድን ስላየን። ሮሳ ፓላ ጄኔሌቤ ዲያሎ ራባሲያ ካንዶባ ሪላባ ጄኔ ሜግላዲያስ። መንፈስ ቅዱስ፣ የተስፋውን ቃል የሚወርስ በዚህ አለ፣ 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 አለ። እግዚአብሔር የተናገረለትን የሚያይ አለ። አቅፎ የሚስም አለ።
እግዚአብሔር የነገረውን የሚያይ በዚህ አለ። ዢላዲያሳ ፕሮባ ሺካንዶባ ኤላራባሲ ካራባ ጀነበግላዲያስ። ዘመናትን የቆጠረ ነገር ግን እግዚአብሔር የተናገረበት ጉዳይ ሪባላዲያኖሳ ፕራባ ሺካንዶ ራባሃዲና ማሴላ ራባጂና ማዶባ ኦራዲያሎ ሳክራማዲያ ሶፕራባዲያቦራ ሪባላባ ጀነመግላዲያ ሳክራዲያቦስ ሪባሃዶና ማሲ ፕራባስ። እነ አብርሃም ቤት ሳቅ እንደሆነ ሪጋንዶ ሳፕራባላባ ጀነመግላዲያስ ኤላዲና ማሃሳ ፕራባ ሻካ ማሎ ዲናማስ ሪባ ዲያኖስ ሳክራባ ሲላራባ ጀኔሜሌቤዲያስ። እኔ ላንተ ዋጋህ ነኝ ያልክ እግዚአብሔር፣ ለአብርሃም የተናገርከውን የፈጸምክ እግዚአብሔር፣ ዘመን ያልገደበ፣ ቀን ያልገደበ፣ ሁኔታ ያልገደበ፣ ዕድሜ ያልገደበ፣ ሳይንሱ ያልገደበ፣ ማሎዲያሳ ፕሮባ፣ የዚህ ሀገር system አይገድብህም። ሁኔታው አይገድብህም። የዘላለም አምላክ እግዚአብሔር መውጣት የሚገባው ይወጣል፣ መውረስ የሚገባው ይወርሳል፣ መሻገር የሚገባው ይሻገራል። ሚላዲያኖሳ ፕሮባዲያቦስ። ደምህ ሕያው ነው። ስለኛ የፈሰሰው ደምህ ሕያው ነው። ዛሬም ትኩስ ነው። ዛሬም ስራ ላይ ነው። ሊያደበዝዝብን የወጣ፣ ሊያደክመን የወጣ፣ ሊያዝለን የወጣ፣ ትላንትና ሊያስረሳን የወጣ፣ የእግዚአብሔርን ድምፅ ሊያጠፋብን የወጣ በኢየሱስ ስም የተመታ ነው። ኢየሱስ፣ አይቼሃለሁ። እኔ መልካምነትህን አይቼዋለሁ፣ ቸርነትህን አይቼዋለሁ፣ ደግነትህን አይቼዋለሁ። አንተ ካልጣልክ ሰው አይወድቅም በፍጹም። አንተ ደግሞ መጣል ባህሪህ አይደለም። እግዚአብሔር ሆይ፣ በመልካምነትህ ቆሜ አይቻለሁ። ሴቶች ልጆችህን እንድታነሳ እለምንሃለሁ። ወንዶች ልጆችህን እንድትደግፍ እለምንሃለሁ። መንፈስህ ወደ እውነት ሁሉ እንዲመራን እጠይቅሃለሁ። የእግዚአብሔር ልጅ ኢየሱስ፣ ያገለገሉን አትጥልም አንተ። ነገርን ሁሉ ለመልካም ትለውጣለህ። ነገርን ሁሉ ወደ በጎ ትቀይራለህ። የእስራኤል አምላክ እግዚአብሔር ሆይ፣ ማንም በድንግዝግዝ ከዚህ እንዳይወጣ እንዳይገባ እለምንሃለሁ። እየደከመው በቤት እንዳይመላለስ እግዚአብሔር ሆይ፣ ተስፋ ቆርጦ እንዳይመላለስ፣ የዘገየች ተስፋ ልብን ታሳዝናለች እንደሚል እግዚአብሔር ሆይ፣ ልቡ እያዘነ ማንም እንዳይወጣ እንዳይገባ ጠይቅሃለሁ። በስምህ ስልጣን፣ በደምህ ኃይል የዘላለም አምላክ እግዚአብሔር ሆይ፣ በእጆችህ ደግፈን፣ ያዘን። ክብራችን ሆይ ያዘን። ውበታችን ሆይ ያዘን። አቅማችን ሆይ ያዘን። ጉልበታችን ሆይ ያዘን። እረፍታችን ሆይ ያዘን። ደስታችን ሆይ ያዘን። ስኬታችን ሆይ ያዘን። ያዘን፣ አንተ ያዘን። እጆቻችንን ያዝ። የልጆቻችንን እጆች ያዝ። የዘመናችንን ያዝ። መውጣት መግባታችንን ያዝ። እግዚአብሔር ሆይ፣ የታመመ ይፈወስ፣ ያዘነ ይጽናና፣ የተሰበረ ይጠገን፣ የወደቀ ይነሳ፣ ተስፋ የቆረጠ ተስፋው ይለምልም። የደስታ ቀን ይሁን፣ የሳቅ ቀን ይሁን፣ የከፍታ ቀን ይሁን፣ ተስፋችንን የምንጨብጥበት ቀን ይሁን፣ የእረፍት ቀን ይሁንልን። ጌታ ሆይ፣ እናመሰግንሃለን። Thank you, Holy Spirit. በጣም ነው የምወዳችሁ ታውቃላችሁ። ጌታ ኢየሱስ ይባርካችሁ።